በሰሜን አሜሪካ የሚገኙ ሁለቱ ታላላቅ ማህበራት መንግስት በፋኖ ላይ የያዘውን አቋም አውግዘው መግለጫ ወጡ። ባለቤቱን ካልናቁ አጥሩን አይነቀንቁ በማለት የደህንነት ኮሚሽነሩ አቶ ተመስገን ጥሩነህን አስተያየት ጭምር አውግዘዋል። በሰሜን አሜሪካ የሚገኙት የአማራ ማህበራት ህብረት በሰሜን አሜሪካ ወይም ፋና፣ በካናዳ የአማራ ማህበረሰብ ህብረት ካሳ በጋራ ባወጡት መግለጫ የቀድሞ የአማራ ክልል ምክትል ርዕሰ መስተዳድር የዛሬው የኢትዮጵያ የጸጥታና የደህንነት ጽህፈት ቤት ኃላፊ አቶ ተመስገን ጥሩነህ ትላንት ጥር 22 2014 ዓ.ም ፋኖ በጦርነቱ ወቅት ያደረገውን ተጋድሎና ህዝባቸውን እየጣሉ የፈረጠጡ የመንግስት አስተዳዳሪዎችን ጭምር በመታደግ ያሳየውን የወገንና የአገር መከታነት በማኮሰስ አንዳንዶች እያሉ በማናጠል የሰጡት አስተያየትና መንግስት በፋኖ ላይ ሊወስዳቸው የፈለጋቸውን እርምጃዎች ትጥቅ ለማስፈታት የሚደረገው ማንኛውንም እንቅስቃሴ እንደማይቀበሉት በመግለጽ ድርጊቱና አስተያየቱን አውግዘዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ጸጥታ ግብረ ኃይል የተባለውና አቶ ተመስገን ጥሩነህ ጭምር የተሳተፉበት ስብሰባን መሰረት አድርጎ ትላንት የተሰራጨውን መግለጫ ባለቤቱን ካልናቁ አጥሩን አይነቀንቁ በሚል ማህበራቱ በዚሁ መግለጫቸው ያወገዙ ሲሆን፣ የደህንነት ጽህፈት ቤት ኃላፊው አቶ ተመስገን ለማኮሰስ በዝርፊያ እንደተሰማሩ በመክሰስ ህዝቡን አስታግሱልን የሚል ሮሮ አሰምቶባቸዋል። ስርዓት የማስያዝ ስራ ይሰራል በማለት ለአማራው ምን እንደደገሱለት አመላክተዋል። ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል በማለት ድርጊቱን ተቃውመዋል። በአማራ ላይ የሚደረገውን በደልና ጥቃት ያስከፋው በገዛ ልጆቹ አስፈጻሚነት ለረጅም ጊዜ በመሳሪያ ገፈፋ የደረሰበት የመከላከያ አቅም የማሳጣት ጥቃት ነው። ዛሬ በመከራ አልፈን የደረስንበትን የመደራጀትና ራስን የመጠበቅ አቅም ማስነጠቅ የለብንም በማለት የመንግስትን ወቅታዊ አቋም ተቃውመዋል። በሰሜን አሜሪካ የምንገኝ የአማራ ማህበራት አቶ ተመስገን ጥሩነህ በፋኖ ላይ የሰነዘሩት ዛቻ አማራው በዋዛ እንዳይመለከተውና ይህ ዛቻ በጠቅላላ የአማራን ንቅናቄ ማዳፈን ጥረት አካል መሆኑን ተገንዝበው በጭንቅ ቀን ወገን የታደጉ ጀግኖች ፋኖችና መሪዎችን እንዲጠብቅ በማሳሰብ አስፈላጊውን ድጋፍ ሁሉ ለማድረግ ከወገናችን ጋር እንደምንቆም እናረጋግጣለን ሲሉ አቋማቸውን ይፋ አድርገዋል። በየዱር ገደሉ የምትዋደቁ ፋኖ ወንድሞቻችንና እህቶቻችንም ሙሉ ድጋፋችን እንደማይለያችሁ እየገለጽን ትግላችሁን አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን ያሉት ማህበራቱ፣ በሰሜን አሜሪካ የምንገኝ የአማራ ማህበራት ለመላው የአማራ ሕዝብ የሚከተለውን አጭር መልእክት አለን ያሉ ሲሆን፣ አሁን በወገናችንና በሀገራችን ላይ ከሁሉም አቅጣጫ ያንዣበበውን ጥፋት መጠን በበቂ ሁኔታ ተገንዝበነዋል። በእኛ አንጻር የተሰለፉት እንዴት እኛን አጥፍተው አገሪቱን በአምሳላቸው እንደሚሰሯት በትጋት እያቀዱና እየፈጸሙ ይገኛል። እኛም አጥፊዎቻችን የሚጥሉልንን ማዘናጊያን እያንጠለጠልን እርስ በርስ መነታረኩን ትተን ዘለቄታችንን በሚወስኑ ጉዳዮች የበለጠ ተሰባስበን በአንድነት እንምከር፣ ለተግባር ፋኖ አርአያ ይሁነን በማለት ጥሪያቸውን አቅርበዋል። ከተጠመቀበት የአማራ ጥላቻ ጋር ያደለበውን ወታደራዊ ኃይልና ኢኮኖሚያዊ ሀብት እንደያዘ የትግራይ ግዛት ተቆጣጥሮ እንዳሻው እንዲሆን የተለቀ